ወረኢሉ ወረዳ የምግብ ዋስትናን በዘላቂነት ለማረጋገጥና ምርትን ለውጭ ገበያ ለማቅረብ ምርታማነቱ የተረጋገጠለትን ምርጥ ዘር በመጠቀም ውጤታማ ለመሆን እየተሰራ ይገኛል። አርሶ አደሩ ምንም እንኳን በአሸባሪው ቡድን የደረሰበት ውድመት ከፍተኛ ቢሆንም መሬት እስካለን ድረስ የራሳችንን ብሎም የሀገራችንን የምግብ ዋስትና ለማረጋገጥ እንሰራለን በሚል ቆራጥ ዓላማ ተጠቃሚ መሆን ችለዋል። ሉዓላዊነታችንን ለማስከበር የተከፈተብንን ሁሉን አቀፍ ጦርነት የምንቀለብሰው ራሳችንን በምግብ ስንችልና ከራሳችንም አልፈን ፋብሪካዎችን መመገብ ስንችል ነው ሲሉ የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ይገልጻሉ።
ሉዓላዊነታችንን ለማስከበር የተከፈተብንን ሁሉን አቀፍ ጦርነት የምንቀለብሰው አንዱና ዋነኛው እራሳችንን በምግብ ስንችል ነው። ከዛም አልፈን ፋብሪካዎችን መመገብ ስንችል፣ ፋብሪካዎችን በአካባቢያችን ስናሰፋ፣ የኢኮኖሚ ሽግግሩን ስናጠናክር።
ወረኢሉ ወረዳ አሁን ካለው የግብርና አሰራር አኳያ የተሻለ ምርት ማግኘት እንደሚችልና ከራሱም አልፎ ምርትን ለውጭ ገበያ እንደሚያቀርብ በክላስተሩ የተዘራው የስንዴ ዝርያ አመላካች መሆኑን መገንዘብ ተችሏል። ለዚህም የወረዳው ግብርና ጽሕፈት ቤት አርሶ አደሩ ስንዴን በክላስተር እንዲዘራ በማድረግ ሰፊ ስራ ሰርቷል። በሀገራችን በቂ የሆነ የውሃ ሀብት፣ ለም አፈር እንዲሁም የተመጣጠነ አየር ስላለን በአጭር ጊዜ ውስጥ ራሳችንን ችለን ምርትን ለውጭ ገበያ በማቅረብ ሉዓላዊነታችንን ማስከበር እንችላለን በማለት የኢትዮጵያ አርሶ አደሮች በሰሩት ስራ ዓለም ግሩም እያለ በመሆኑ እንደዚህ አይነት ሰርቶ መለወጥ የሚችል ኃይልና መሬት እያለን የእርዳታ ስንዴን አንጠብቅም። ይህንንም እናንተ ጀግና አርሶ አደሮች በተግባር ሰርታችሁ በማሳየታችሁ የሀገራችሁን ክብር ከፍ አድርጋችኋል በማለት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ይገልጻሉ።
ኢትዮጵያ በጣም ለም አፈር ያላት፣ ውሃ ያላት፣ ዝናብ ያላት፣ ታታሪ ሕዝብ ያላት ነገር ግን ደግሞ ድሃ የሆነች ሀገር ነው። ለምን ይሄ ሁሉ ሀብት እያለን ድሃ ሆነ የሚለው ጥያቄ መነሳት ሳይሆን መመለስ አለበት። በዚህ ትውልድ ለምን ድሃ ሆነ? ታታሪ ሕዝብ እያለን፣ ለም አፈር እያለን፣ በቂ ዝናብ እያገኘን፣ ዓመቱን ሙሉ የሚፈስ ውሃ እያለን ለምን ድሃ ሆነ? ለምን ድሃ ሆነ? ይሄ መመለስ አለበት። ዓለም ኢትዮጵያውያን አርሶ አደሮች ባደረጉት ለውጥ በስንዴ ላይ ግሩም እያለ ነው። እንዴት ይሄን የመሰለ ታታሪ ጀግና በላቡ የሚኖር አርሶ አደር እያለን እስከ ዛሬ ድረስ ለዳቦ እንዴት ከውጭ ሀገር ስንዴ እናመጣለን? እንዴት እናመጣለን? ይሄን ነው በመሰረታዊ ደረጃ የቀየረው። በዚህ ዓመት ጀምሮ ስንዴ ወደ ሀገር ውስጥ እንዳናስገባ እናንተ ጀግና አርሶ አደሮች ሰርታችሁ በማሳየታችሁ እኛን አኩርታችሁናል እና ሀገራችሁም በእናንተ ኮርታለችና እንኳን ደስ አላችሁ ማለት እፈልጋለሁ።
ባለፈው ዓመት እንደ ሀገር የማዳበሪያ እጥረት ቢያጋጥምም አርሶ አደሩ የተፈጥሮ ማዳበሪያ ኮምፖስት እንዲያዘጋጅ በማድረግ ሰፊ ስራ በመስራት በዚህ ዓመት የተገኘውን ሰው ሰራሽ ማዳበሪያ ስንዴ፣ ጤፍና በቆሎ ላይ ብቻ እንዲውል በማድረግ ለጥራጥሬ ሰብሎች ደግሞ በኮምፖስት የተዘጋጀ የተፈጥሮ ማዳበሪያ መጠቀም እንደተቻለ የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ቃልኪዳን ሽፈራው ይገልጻሉ።
ሰው ሰራሽ ማዳበሪያ በወቅቱ ከመቅረብም በመጠን ከመቅረብም ችግር ነበረበት። እሱን በተሻለ መልኩ ለማለፍ ጥረት አድርገናል። ያልተጠቀምነው የምርት መጨመሪያ ዘዴ አልነበረም። በዛ ዓመት ማዳበሪያ ካምናው በመጠን ቀንሶ ነው የመጣው፣ በጊዜው አልቀረበም። ስለዚህ እጃችን አጣጥፈን አንቀመጥም ብለን ቅድም ያልኩት አኩሪ አተር ሙሉ የተጠቀምነው በህያው ማዳበሪያ ነው። አንድ ሰው ሰራሽ ማዳበሪያ አልነካውም። ህያው ማዳበሪያ ክልላችን ላይ ማምረት እንችላለን። ስለዚህ ሰው ሰራሽ ማዳበሪያ ስንዴ፣ ጤፍና በቆሎ ላይ ብቻ እንዳርፍ አርሶ አደራችን በዛ ልክ እንድናዘጋጅ፣ ህያው ማዳበሪያ ደግሞ ለጥራጥሬ ሰብሎች እንድንጠቀም፣ ኢብን ባለፉት አመታቶች ያልተጠቀምነው የፈሳሽ ማዳበሪያ ጭምር ክልላችን ላይ ወደ 200,000 ሊትር አካባቢ ኢኮግሪን ተጠቅመናል። በትንሹም ቢሆን ምርት መጨመር የሚችል የአፈር ማሻሻያ ስራ የፍግንም ኮምፖስትንም ሰብል ለይተን ጥረት አድርገን በተሻለ መልኩ የማዳበሪያ እጥረት አለ በማይባል መልኩ የዚህን ዓመት የሰብል ልማት ስራ እንደምታዩት ቁመናው በጣም የተሻለ ነው። በሁሉም አካባቢ ለማለፍ ጥረት አድርገናል።
የኢትዮጵያ ግብርና ምርምር ኢንስቲትዩት የወረኢሉ ግብርና ምርምር ማዕከል የተለያዩ የግብርና አሰራሮችን በማፍለቅ ለአርሶ አደሮች በማስተዋወቅና በማላመድ የሰብል ምርታማነትን ለማሳደግ እየሰራ ይገኛል። አርሶ አደሮችም ይህንን የማምረት እድል ማግኘታቸው የራሳቸውን ብሎም የሀገራቸውን የምግብ ዋስትና በዘላቂነት ለማረጋገጥ የሚያስችል በመሆኑ ከግብርና ምርምር ማዕከሉ ጋር በቅንጅት በመስራት ከስተዛሬው የተሻለ ምርት ማምረት መቻላቸውን በመግለጽ ምርጥ ዘርን በማባዛት ምርታማ ለመሆን ችለናል ይላሉ።
እንትኑ ተቋሙ ሲመጣ ያው እኛ ደግሞ በክላስተር ታቅፈን አብረን ጎን በጎን እየሰራ ነው ያለ ነው። አሁን ከዚህ ያገኘነው ጥቅም ምንድነው? ቅድሚያ ከምናገኛቸው ጥቅሞች ይበልጥ አሁን በዚህ በክላስተር ታጅበን ከዚህ ከምርምሩ ጋር በፉክክርነት የሰራነው ስራ በጣም አዋጪ ሆኖ ከእነሱ አናንስም የሚል የውድድርና የፉክክር ስራ እየሰራን ነው ያለነው። እንደዚህ አይነት ምርት አናመርትም። በዚያን ሰዓት ላይ ግብአትን ስንጠቀም ቅመሽ የምትባል ዘንድሮ ውድም ቢሆን ራሱ አንድ ማሳ በጥሩ ውጤት ተጠቀማችሁ የራሳችሁን ችላችሁ በተረፈ ምርት ታቀርባላችሁ የሚባል ነገር ስለተነገር ያችን አውጥተን እዚያው ቦታ ላይ አፈሰስን። አሁን የተሻለ ውጤት እናገኛለን። ወትሮ ግን እዚያም እዚያም እናዳርሳታለን በአባባል ከተዳረሰችም ደግሞ ግማሿም ትሆናለች፣ ግማሿም ትጠፋለች። በጸረ አረምም ተይዛ ደግሞ ትበላለች። ጸረ ተባይም ያጠፋታል። ኬሚካል እንደዚህ ደግሞ ያቃተን ነገር አንጠቀምም ነበር በቃ። እና በዚህ አይነቶች አሁን ዛሬ የተሻለ ደረጃ ላይ እንደርሳለን። ምርምሩ በዚህ ከቀጠለልን እየሰፋ ከሄደ እኛም በተሻለ ሁኔታ ኑሯችን እንመራለን፣ ብሎም ደግሞ በተረፈ ምርት ለገበያ እናውላለን የሚል ሀሳብ አለን።
አመሰግናለሁ። እዚህ በክላስተር ላይ በጣም ከማንም ህዝቡ ከማንም የበለጠ ደስታ ላይ ነው። በተሞክሮ አንጻር ከበፊቱ የነበረው ከዛሬ ወደኋላ ከነርነው ዓመተ ምህረት የነበረ የተሻለ ውጤት ላይ እንዳለን የቀበሌው ህዝብ በተስፋ ላይ ነው ያለው። የውጤቱ ጉዳይ የምታዩት ነው። ይሄ በጣም የሚያስደስታ ነው። ከሚባለው በላይ እንደምናገኝ ነው ውጤቱ ካሰብነው በላይ እንደምናገኝ ነው። መቼም ጊዜ በዚህ ነገር ላይ ተሰማርቶ ስለማይታወቅ እኛ ተስፋችን አሁን ከውጤት በላይ ይደርስልናል ነው። ይሄ
በሀገራችን በዘንድሮ ዓመት በተለየ መንገድ ማምረት ብቻ ሳይሆን መስጠት፣ ማቀበልና ማጋራት አለብን በማለት በልዩ ትኩረት እየተሰራ ይገኛል። ለዚህም ደቡብ ወሎ ዞን 180 ሺህ ሄክታር በመሸፈን የክልሉን ከፍተኛ ሽፋን ይዞ በሁለተኛ ደረጃነት እየመራ ይገኛል ሲሉ የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ይናገራሉ።
የክልሉ መንግስት ዘንድሮ በተለየ መንገድ ማምረት ብቻ ሳይሆን መሰብሰብና ማስገባት ብቻ ሳይሆን መስጠት፣ ማቀበል፣ ማጋራትም አለብን ብሎ በስንዴ በተለየ መንገድ ሶስት ዞኖች በከፍተኛ ሁኔታ ስንዴ ከ832 ሺህ ሄክታር ሽፋን ውስጥ ከፍተኛውን ድርሻ ይይዛሉ። የመጀመሪያው ምስራቅ ጎጃም ዞን ከ185 ሺህ ሄክታር በላይ በማልማት የመጀመሪያው ነው። ሁለተኛው ደቡብ ወሎ ዞን ዛሬ እዚህ እናንተ ጋር የተገናኘንበት ዞን በዚህ በጃማ፣ ወረኢሉ፣ ለጋምቦ አጠቃላይ በደቡብ ወሎ ውስጥ ደግሞ ወደ 180 ሺህ ሄክታር በመሸፈን የክልሉን ከፍተኛ ሽፋን በሁለተኝነት ይዞ፣ ሌላኛው ደግሞ በምስራቅ አማራ ሰሜን ሸዋ ወደ 145 ሺህ ሄክታር በማልማት በሶስተኝነት አጠቃላይ ከክልሉ ሽፋን 70%ቱን እነዚህ ሶስት ዞኖች ናቸው እያለሙ የሚገኙት።
ይህም ምርት በተገቢው ተሰብስቦ መግባትና ለገበያ መዋል አለበት በማለት ሲሰበሰብም ያለ ብክነት እንዲሰበሰብና በተለያዩ ድግሶች ሳይባክን ሀገራችን ያቀደችውን ምርት ለውጭ ገበያ እንዲታውል ያላሰለሰ ጥረት ማድረግ ያስፈልጋል ሲሉ የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ይገልጻሉ።
ገቢው ተሰብስቦ መግባት አለበት። ከመግባትም አልፎ ደግሞ ለገበያ መዋል አለበት። ስለዚህ እንዲሰበሰብ ያለ ብክነት እንዲሰበሰብ እቤትም አካባቢ በተለያዩ ድግሶች ምን እንዳይባክን ያቀደችውን ክልላችን ያቀደውን ሀገራችን ያቀደችውን የኤክስፖርት እንድታሳካ ያላሰለሰ ጥረት ያላሰለሰ ከራሳችንም ስራ አለፍ ብለን ምንድን ነው ያለው የሚለውን ነገር እንደ ባለቤትም ሆነን ይህ ምርት ቤቱ እንዲገባ ኤክስፖርት እንዲደረግ እንድትሰሩ አደራ ለማለት ነው።
የግብርና ምርምር ማዕከሉ ያለማውን የስንዴ ክላስተር ከብክነት ለመከላከል በኮምባይነር ምርቱን መሰብሰብ ችሏል። የግብርና አሰራርን በመካናይዜሽን ዘዴ መስራት መቻሉ ጊዜን፣ ጉልበትንና ወጪን ቆጣቢ በመሆኑ አዋጭነቱ የጎላ ነው በማለት የወረኢሉ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ኢማም እንድሪስ ይናገራሉ።
ልምዱ በነገራችን ላይ ጥሩ እየወሰድንበት ነው። በጣም ብዙ አካሎችም እየመጡ እያዩት ነው። ይህንን ይዘን እንግዲህ ወደ ዘመናዊ አሰራር ግብርና ሊቀየር የሚችለው ያው ወደ ትራክተርና ወደ ኮምባይነር ካልመጣን በቀር ያው በባህላዊ እንግዲህ ብዙ ዓመት ለፍተንበታልና ያን ያህል ውጤት እያመጣ አይደለም። ይህንም የሚያሳይ በተለይ ሰፋፊ commodity cluster የስንዴ እየሰራ ስለሆነ ለዘንድሮ ምናልባት አርሶ አደሩ ሰብስቧል። ለሚቀጥለው ግን በተገቢው እያወያየን ሰፊ መሬትና ምቹ የመሬት አቀማመጥ ስላለን ወደ ዘመናዊ አሰራር ወደ ኮምባይነርና ትራክተሩ እንገባለን ብለን የምናስበው።
የምግብ ዋስትናን በዘላቂነት ለማረጋገጥ ያለንን ሀብት በአግባቡ በመጠቀም የሀገራችንን ሉዓላዊነት ማስከበርና ምርታማነትን ማሳደግ ይገባል። ይህ የዝግጅታችን ክፍል መልእክት ነው።